የዜጎችን የመኖሪያ ቤት ችግር ለማቃለል በማህበር ተደራጅተው ህጋዊ እውቅና ላገኙ ማህበራት የቤት መስሪያ ቦታ ለመስጠት ዝግጅት ላይ መሆኑን የእንጅባራ ከተማ አስተዳደር አስታወቀ። በከተማ አስተዳደሩ በወቅታዊ የሰላም፣ የልማትና በመልካም አስተዳደር ጉዳዮች ላይ ያተኮረ ህዝባዊ ውይይት ተካሂደዋል። ሳሙኤል አማረ ዝርዝር አለው።
በእንጅባራ ከተማ በወቅታዊ የሰላም፣ የልማትና የመልካም አስተዳደር ጉዳዮች ላይ ያተኮረ ህዝባዊ ውይይት ተካሂዷል። በውይይቱ የሃይማኖት አባቶች፣ የንግዱ ማህበረሰብ ተወካዮች፣ የከተማው ነዋሪዎችና ወጣቶች ተሳትፈዋል። በውይይቱ የተሳተፉ የከተማው ነዋሪዎችም በከተማዋ ስር እየሰደዱ የመጡ የኑሮ ውድነት፣ ስርቆትና ዘረፋ እልባት እንዲሰጣቸው ጠይቀዋል።
ውስጣችን ሰላም አይደለንም። ለምን ሄት መጣ ማትለው ለባብሶ ለባብሶ ምንም መኳንንት መስሎ ከረበት አስሮ ሰው ሲጎትት ነው የምታየው።
ገበያው በጣም ንሯል። ህዝቡ በራብ ላይ አለ። በጣም ገበያው እዚህ ያለ ነጋዴ ጠቅላላ በቤቱ ላይ ከዝኖ ማሽላም ሆነ በርበሬም ሆነ ዘይትም ሆነ ማንኛውም ነገር ከዝኖ ህዝቡ እያለቀ ነው ያለ። በጣም አላግባብ አሽገዋል። ያን ደግሞ የከተማ ነዋሪ ደግሞ አመራሮች ደግሞ ሄደው እስከ ውስጥ ገብተው ያን መርምረው እንኳ ወጥተው ለህዝቡ አንድም ነገር ያደርጉት ነገር የለም።
በከተማዋ የሚስተዋለው የመኖሪያ ቤት ችግር ነዋሪዎችን ለማህበራዊ ቀውስ እየዳረገ ነው ያሉት ነዋሪዎቹ ከተደራጁ ረጅም ዓመታትን ያስቆጠሩ ማህበራት የቤት መስሪያ ቦታ እንዲመቻችላቸውም ጠይቀዋል።
ከ2009 ጀምሮ የቤት ጥያቄ የጠየቀ ማህበረሰብ ወደ 360 አካባቢ አለ። ወደ ሰባት ማህበር ነው ባለፈው ያገኘ በ2014። ከዛን ወዲህ ግን ምንም አላገኘም። ይህ ህዝብ ግን አሁን እየተሰቃየ ነው ያለ። በተለይ የመንግስት ሰራተኛ ልጆችን ማሳደግ አልቻልም ተከራይቶ እና አሁን ላይ ይህንን ጉዳይ እንደ ክልል መንግስትም እንደ ዞንም የጋራ ሆኖ ይህ ማህበረሰብ በቃ ቦታ እንዲያገኝ ቢደረግ ጥሩ ነው።
የእንጅባራ ከተማ አስተዳደር ተቀዳሚ ምክትል ከንቲባ የኔ ዓለም ዋሴ በከተማ አስተዳደሩ እየተበራከቱ የመጡ ህገወጥ ተግባራትን ለመከላከል ህብረተሰቡ አካባቢውን ተደራጅቶ እንዲጠብቅና ህገወጦችን እንዲከላከል የሚያስችሉ ስራዎች እየተከናወኑ መሆናቸውን ተናግረዋል።
ሌብነትና ዝርፊያ እንዲሁም ሞባይል መቀማት የመሳሰሉት ነገሮች፣ ህገወጥ ግንባታ፣ እንደዚህ አይነት ነገሮች እየሰፉ የመጡበት ሁኔታ ነው ያለው። ይህንን መስመር ለማስያዝ ሰፊ የሆነ የህዝባዊ ሮንድ ጥበቃ ስርዓት ለማስከበር በአደረጃጀት ጭምር አዋቅረን በእያንዳንዱ ቀጠና እንዴት አድርገን እንምራው በሚል የጋራ አቅጣጫ ይዘናል።
የኑሮ ውድነትን ለመግታት ህገወጥ ንግድን መከላከልና የሸማቾች ማህበራትን በፋይናንስ ማጠናከር ሌላኛው ተግባር እንደሆነም ከንቲባው አንስተዋል።
አብዛኛው ነጋዴ ማህበረሰባችን የተሻለ ቢሆንም ጥቂት ነጋዴዎች ደግሞ ዋጋ በመጨመር፣ ችግሩን ባለማወቅ፣ ችግሩን ባለመገንዘብ እየጨመሩ ህብረተሰቡን ትንሽ ችግር ውስጥ እየጣሉ ያሉ፣ በእነዚህ ላይ ከፍተኛ የሆነ እርምጃ እየተወሰደ ይገኛል። ከዚህ ጎን ለጎን ሸማቾችን እያበረታታን ያለ እንደ ከተማ አስተዳደር 6 ሚሊዮን ብር መድበናል ተዘዋዋሪ ፈንድ። ስለዚህ በዚህ ማህበረሰባችንን በተቻለ መጠን ለመደገፍና በረጅም ጊዜ ብድርም ጭምር እንዲወስድ የተለያዩ ግዢዎች እየተፈጸሙ የሚገኙበት ሁኔታ ነው ያለ።
በ2017 በጀት ዓመት የዜጎችን የመኖሪያ ቤት ችግር ለማቃለል ከ100 በላይ ለሚሆኑ ማህበራት የቤት መስሪያ ቦታ ለመስጠት ዝግጅት እየተደረገ እንደሆነም ከንቲባው ገልጸዋል።
እንደ ዞን ቢያንስ ለ50 ማህበር በዚህ ዓመት ብታስተናግዱ በሚል በእቅድ የተቀመጠበት ሁኔታ ነው ያለ። እኛ ደግሞ ሰፋ አድርገን እንየው፣ ወደ 306 አካባቢ ማህበር የሚጠባበቅ አለ። ሰፋ አድርገን እንየው ብለን ወደ 100 አካባቢ እንድረስ ብለን አቅደናል።
የውይይት መድረኩን የመሩት የአዊ ብሔረሰብ አስተዳደር ዋና አስተዳዳሪ ቴዎድሮስ እንዳለው የህብረተሰቡን የቀደመ አብሮነት ማጽናትና የአመራሩን የመፈጸም አቅም ማጎልበት ቀጣይ በትኩረት የሚፈጸም ተግባር እንደሆነ ተናግረዋል።
አልፎ አልፎ የሚፈጠሩ የመደናገርና የአብሮነት እሴት መሸርሸር ምክንያት የሆኑትን ደግሞ ማከም ስለሚገባ በዛ ትይዩ ተግባብተናል። ይሄም እንደ አንድ አቅም ተወስዶ የሚታይ ነው። በአመራር ደረጃ ህዝቡን ማቀፍ፣ በየደረጃ ያለውን ጥምር ኃይል የበለጠ ማደራጀት፣ ማጠናከር፣ ማሰማራት እና ኦፕሬሽኖችን በውጤታማነት መፈጸም በትኩረት ይዘን እየሰራን ያለንበት ሁኔታ ነው ያለው።
የብሔረሰብ አስተዳደሩን ዘላቂ ሰላም ለማስፈን በሚደረገው ጥረት ህብረተሰቡ የተለመደ አጋርነቱን አጠናክሮ እንዲቀጥልም አስተዳዳሪው ጠይቀዋል።